ሰላም ሰላም፣ እንዴት ናችሁ? ያኒ ነኝ። ዛሬ ይዤላችሁ የመጣሁት ስለ ኮምፒውተር fundamental ወይም መሰረታዊ የኮምፒውተር ትምህርት በሚል ለሁሉም ሰዎች እንዲሆን አድርጌ ስለ ኮምፒውተር basic እውቀት እንዲኖር ሁላችንም በሚል ያዘጋጀሁት ይህንን ቪዲዮ። ከዚህ በኋላ ተከታታይ ቪዲዮዎች ይኖሩታል። በዚህ ኮርስ ላይ computer fundamental course ብለን ተከታታይ ቪዲዮዎች እንሰራለን። አብራችሁን ሁኑ። ልክ ይህን ቪዲዮ ስጨርሱ ቢያንስ basic ኮምፒውተሮችን እንዴት operate ማድረግ እንችላለን፣ ምን ምን part አለው የሚለውን ነገር በደንብ ማወቅ እንችላለን ብዬ አስባለሁ። እሺ፣ ስለዚህ አሁን እንጀምራለን። Computer fundamental ወይም መሰረታዊ ኮምፒውተር ትምህርት ብለን የምናወራውን እንጀምራለን ማለት ነው። እሺ፣ የመጀመሪያ ሁሌ ኮምፒውተር ምንድን ነው ከሚለው maybe ታውቁት ይሆናል። ስለ what's computer ብለን ስናስብ computer is an electronic device that input data, process data, output and store information። ኮምፒውተር እንደ ማንኛውም ማሽን፣ በተለይ የኤሌክትሮኒክ ማሽን like washing machine ሊሆን ይችላል፣ እንደ ቴሌቪዥን እንደምንላቸው is an electronic device። ምን አለው ግን input data አለው፣ process ያደርጋል data። ያንን data ደግሞ store ያደርጋል። Store ካደረገ በኋላ ደግሞ ያስቀመጠውን data ለሰዎች ያሳያል ማለት። ስለዚህ ኮምፒውተር አራት ነገሮችን ያካተተ ነው ማለት ነው። ሁለተኛው ስናየው ደግሞ computer a machine that manipulate data according to list of instruction ማለት ምን ማለት ነው? አሁን ለምሳሌ እኛ አንድ ጥያቄዎች ወይ ደግሞ ፈተና ስንፈተን instruction አለን። ያን instruction አንብበን ካልጀመርን መልሶቹን ስንሰራ ልንሳሳት እንችላለን። Instruction ኑን ላንጠብቅ እንችላለን። ስለዚህ ትክክል ላንሆን እንችላለን ማለት። ኮምፒውተርም እንደዛ ነው። የተዘጋጀለት instruction ኖች አሉት። እነዛ instruction ኖችን በመከተል የተሰጠውን data ይሰራል ማለት ነው። ከዛ instruction ውጪ አይወጣም። የተሰጠውን instruction ብቻ ነው የሚከተለው ማለት ነው። Okay፣ ሶስተኛው ደግሞ computer is a device that accept፣ ምን accept ያደርጋል? Input accept ያደርጋል። ያን የገባውን input ደግሞ process ያደርገዋል። Process አድርጎት ምን ያደርገዋል? Store ያደርገዋል። Store ካደረገ በኋላ information ኑን ላስገቡለት ሰዎች output ያሳያል ማለት ነው። ስለዚህ ኮምፒውተር basic ነገር አራት ነው። Input ያደርጋል፣ process ያደርጋል፣ store ያደርጋል፣ output ያደርጋል ማለት። ስለዚህ እነዚህ ነገሮች ማወቅ አለብን። በሚቀጥለው slide ላይ ስለ input ምንድነው፣ process ምንድነው፣ store ምንድነው፣ output የሚለውን አብረን እናያለን ማለት ነው። Okay, information process cycle፣ information processing cycle የምንለው ምንድነው? እዚህ ጋር እንደምታዩት ልጅቷ data input ሰጠች። ከዛ በኋላ ኮምፒውተሩ process ያደርገዋል። ወይም እኛ የሰው ልጅ ለምሳሌ የሚያገኘውን data ጭንቅላታችን ላይ አስቦት ከዛ ያሰበውን ነገር ያስቀምጠውና መናገር ወይ ደግሞ ይናገረዋል። ስለዚህ እንደዛ ማለት ነው። ይህም input አለው። ከዛ ያንን process ያደርገዋል። Process ካደረገ በኋላ ደግሞ ምን ያደርገዋል? Store ያደርገዋል ወይ ደግሞ ከ store ካደረገው ላይ ይወስዳል ማለት ነው። ከዛ ለሰዎች output ኡን ያሳያል ማለት ነው። ስለዚህ አራቱን ነገሮች እንዴት እንደ ምን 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 ማለት እንደሆነ እናያቸው እስቲ። Okay, input የምንለው information provide to the computer by a person, the environment or another computer። Input የምንለው ለኮምፒውተሩ የሚሰጠው ማንኛውም data እንደ input ነው። ለምሳሌ በድምጽ ሊሆን ይችላል። እዚህ ጋር እንደምታዩት አሁን ይሄኛው በ symbol አለ ወይም ደግሞ symbol ወይ ደግሞ alphabet ኦችን symbol ኦችን በመጠቀም data ከ keyboard ኣችን ስንሰጥ ይሄኛው input እንለዋለን ማለት። ሌላኛው ደግሞ number ኦችን ስንሰጠው input ለሱ እንደ input ነው፣ እንደ ግብአት ነው የሚጠቀሙ ማለት ነው። እዚህ ጋርም ደግሞ ከ storage፣ ከ flash፣ ከምናምን ከሁሉም ነገሮች የሚገቡትን ወይም ከ image ኦች የሚያገኘውንም እንደ input ነው የሚይዘው ማለት ነው። ሌላኛው ደግሞ በ voice በመስጠት የምንሰጠውንም ነገር እሱ እንደ input ነው የሚይዘው ማለት ነው። Okay፣ ስለዚህ input ማለት ምንድነው? ግብአት ነው። ኮምፒውተሩ ከራሱ ሳይሆን ከሰዎች ሊሆን ይችላል ወይ ደግሞ ከሌላም ኮምፒውተር ወይም ከሌሎች device ኦች የሚያገኘው መረጃ input እንለዋለን ማለት ነው። Okay፣ ስለ processing እናወራ። Processing manipulation of data፣ data ን የማብላላት ነው የምንለው። Data ዎችን ውስጥ ከገቡ በኋላ በ input ያገኘውን data እንዲሰራ ወይ ደግሞ የታዘዘውን ነገር እንዲሰራ የሚያደርግበት ሂደት processing እንለዋለን። Data are symbol that represent raw facts, objects, ideas about people, place, event, things። ምንድን ነው ማለት ነው? እነዚህ data የምንለው ማንኛውም data ሊሆን ይችላል። ለምሳሌ image ኦች ሊሆን ይችላል፣ event ኦች፣ የሆነ ጊዜ ሊዘጋጁ event ኦች ሊሆን ይችላል፣ ወይ ደግሞ ክንውኖች ማለት ክንውኖች ሊሆን ይችላሉ። እነሱን data ዎች ለኮምፒውተሩ ስንሰጠው እሱ analyze አድርጎ ባለ በተቀመጠለት instruction የሚሰጠን ያንን analyze የሚያደርግበት ሂደት processing እንለዋለን ማለት ነው። Okay፣ ለምሳሌ እዚህ ጋር ወደ ኋላ እንዲልመለስና Processing ላይ ምንድነው? እዚህ ጋር የሰው ልጅ ለምሳሌ የሆነ data ስናገኝ ማገናዘብ፣ ኮምፒውተር ማገናዘብ የሰጠውን ብቻ ግን መስራት ይችላሉ። የሰው ልጅ ግን ምንድነው አገናዝቦ መናገር ይችላል። ለምሳሌ ኮምፒውተር ግን የሰጠውን ነገር ብቻ modify አድርጎ ባለው instruction ነው የሚሰጠን ማለት ነው። Storage የምንለው ምንድነው ደግሞ? Is used to store processed data temporary or permanently on the computer። ምንድነው የሚያደርገው? Storage የምንለው process የተደረጉን data ለምሳሌ 1 ሲደመር 1 ብለን input ሰጠነው፣ process ሲያደርገው 2 ብሎ ከመጣለት ያ ሁለት የምትለውን የሚያስቀምጥበት ማለት ነው። እኛም የሰው ልጅም ለምሳሌ ቶሎ የምንረሳው አለ፣ permanently ደግሞ የማንረሳቸው ነገሮች አሉ። ስለዚህ temporary ላይ የሚቀመጥና permanently እንደምንለው ኮምፒውተር ላይ temporary ልክ ኮምፒውተሩ ሲጠፋ የሚጠፉ store data ዎች አሉ። Permanent ላይ ደግሞ save የሚያደርጋቸው data ዎች አሉ። ስለዚህ ኮምፒውተርም permanently ም temporary ም data store ያደርግልናል ማለት ነው። ስለዚህ process ያደረገውን data የሚቀመጥበት ቦታ storage እንለዋለን ማለት ነው። Okay፣ output ምንድን ነው? Output ማለት አሁን store አድርገነዋል። ለምሳሌ 1 ሲደመር 1 እኩል ነው 2 ብለን አግኝተናል። ያንን ያገኘነውን ውጤት የምናሳይበት መንገድ ምን እንለዋለን? ወይም መልሱን የምናሳውቅበት መንገድ output ነው የምንለው። The result produced by a computer after processing the data፣ data ውን process አድርጎ ከጨረሰ በኋላ የሚያሳየው ውጤት ምን እንለዋለን? Output እንለዋለን። ያንን ነገር በምን ልናየው ይችላል? በ screen፣ በኮምፒውተሩ screen ወይም ደግሞ print አድርገን በ print በሆነ በ document ልናየው እንችላለን። በ picture ም ልናየው እንችላለን። ስለዚህ output ማለት ልክ data ው process ተደርጎ ካለቀ በኋላ የሚታየው ነገር output ይባላል ማለት ነው። Okay፣ ስለዚህ እዚህ ጋር ገብቷችኋል። Input፣ output፣ process፣ storage የሚለው አራቱን ነገሮች በትንሹ ቢያንስ ገብቷችኋል ብዬ አስባለሁ። በማጠቃለያ revise ለማድረግ ኮምፒውተር ላይ ምን አይተናል? Input አለን። ከዛ እዚህ ጋር ምን አለን? Process አለን። ከዛ እዚህ ጋር ምን አለን? Output አለን ማለት ነው። ከ process በታች data retrieve የሚወስድበት ምን አለን? Storage አለን ማለት። ስለዚህ input ላይ ከ user ኡ በ symbol ም ሆነ በ number የሚቀበለው ነገር ይኖራል ማለት። ስለዚህ እዚህ ጋር process አድርጎት process ያደርገዋል። እዚህ process ካደረገው በኋላ store የሚደረግ data ካለ ወደዚህ store ያደርገዋል ማለት ነው። ካደረገው በኋላ ለ user ኦቹ በምን በኩል ያሳያል? በ screen ሊሆን ይችላል or በ document መንገድ data ውን ሊያሳይ ይችላል ማለት። ስለዚህ በዚህ ቪዲዮ ምን አይተናል? What is computer፣ ኮምፒውተር ምንድን ነው የሚለውና በኮምፒውተሩ አራት መሰረታዊ ነገሮች የምንላቸውን input፣ process፣ output and storage የሚለውን አራቱን ነገሮች አይተናል ማለት ነው። ለነበረን ቆይታ በጣም አመሰግናለሁ። በዚህ ቪዲዮ ላይ ጥያቄ ካላችሁ comment አድርጉልኝ፣ እመልሳለሁ። Computer fundamental በሚል በተከታታይ ቪዲዮዎችን እሰራለሁ። Subscribe እና የደወል ምልክቱን በመንካት አዲስ post ሳደርግ፣ አዲስ ቪዲዮ ሲለቀቅ እንድታውቁ subscribe እና የደወል ምልክቷን ይጫኑ። ሰላም ሁኑ።